ሃሌሉያ። ትንቢት ማለት በደንብ አድርጋችሁ ያዙ። አንዳንድ ሰው ትንቢት ማለት የሆነ ሰው ይኸው ትንቢት ማለት እግዚአብሔር በሰው አፍ ሲያወራ ማለት ነው። ትክክለኛ ትርጉሙን ነው የምነግራችሁ። እኔ የሰው አፍማ ምን ያደርግልኛል? የሰው ቃል ምን ያደርጋል? ትንቢት ማለት even መላእክቶች ትንቢት ይናገራሉ። እኛ በደንብ ስለማንለይ ነው እንጂ። ለምሳሌ ሙሴ ጋር መጣና ታውቃላችሁ፣ ሙሴ በሳይናይ እዛ እሳቱ በተነሳበት ሰዓት ላይ መልአክም የሚል ቃል አይታችኋል አይደል? እግዚአብሔርም የሚል ቃል አይታችኋል። ሁለት ነገር ነው። እግዚአብሔር ነው የተናገረው፣ መልአክ ነው የተናገረው የምትሉ የሚያስብል ነገር ነው አይደለም? የተገለጠው መልአክ ነው። Possessed ግን ሆኗል። መልአኩ ራሱ possessed ሆኗል እና እግዚአብሔር ይላል፣ እኔ እግዚአብሔር ይላል መልአኩ ራሱ ማለት ነው። ታውቃላችሁ፣ ለምሳሌ በደንብ እንዲገባችሁ ነው የምነግራችሁ። ለምሳሌ አጋንንት ስናስወጣ possessed ያደርጋቸዋል አይደል? ከዛ በኋላ የእሷን ይዘጋውና እሱ ያወራል። እኔ እንትና ይላል አይደል? አለቀም እንትና ምናምን ይላል። አሁን እሷ እያወራች ነው ወይስ እሱ እያወራ ነው? አንዳንዴ እኮ lock እና ወደ አይምሯ መልሳት፣ ውጣ ከአይምሯ መልሳትና እንትና ስንላት አቤት ትላለች። Possess ስትሆን ደግሞ ማን ያወራል? Just በደንበኛ የእግዚአብሔርን ዓለም ስላልተለማመድ ነው እንጂ possessed ስንሆን መለኮት በእኛ እኔ እግዚአብሔር ብሎ ያወራል። የዛ ልምምድ ስለሌለ እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። የእኛን ዓለም ዘግቶ በራሱ ዓለም በእኛ ህይወት ሲናገር ማለት ነው ትንቢት ማለት ነው። እኛ ግን ከሰው አፍ የሚወጣ ሰው የሚናገረው ስለሚመስለን ታሪካችን እንደሚለውጠው አናምንም። እግዚአብሔር ግን ከተናገረ ታሪክን ይለውጣል። የማውቀው ያንን ነው። ፋችሁ ሲመስላችሁ ያ ቃል በህይወታችሁ፣ ሃሌሉያ፣ በስባሪ ያላለም ቅድም ወንድማችን ያ ልክ እንደ ስባሪ ሆኖ አይዞክ ጳውሎስ ሆይ በቄሳር ፊት ልትቆም ይገባሃል ብላ ያቺ ስባሪ አለ ያሻገረችው። ልክ እንደዛ ስባሪ ቃል ይሆንላችኋል፣ አሻጋሪ ይሆንላችኋል። ሃሌሉያ። የእግዚአብሔር ቃል ያሻግረኛል በሉ እስቲ። ከቃሉ በላይ እግዚአብሔር ለሰው ልጆች የሚናገረው ሌላ ነገር የለው። ነገሮችን ማድረግ ሲፈልግ እግዚአብሔር ቃሉን ነው የሚናገረው። እግዚአብሔር ራሱ መጥቶ ቃል ነው የሚሰጣችሁ። ልትከራከሩ ትችላላችሁ፣ መብታችሁ ነው። እግዚአብሔርም ለክርክራችሁ መልስ ይሰጣል። አብርሃምም ተከራክሯል። አንተ ልጅ እሰጥሃለሁ ብለካል፣ እኔ ግን ያለ ልጅ ምን እላለሁ ብሏል። እግዚአብሔር የማንን ክርክር ይፈራል? የማንንም አይፈራም። ወቅተው እኮ ፊት ለፊት ቆሞ እግዚአብሔር መጥቶ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው ሲለው አንተ ታላቅ ነህ ትለኛለህ። አንዳንዶቻችሁ እኮ እንደዚህ ነው። ታላቅ ነህ በእኔ ዘንድ ዋጋ ትልቅ ነው ትለኛለህ፣ ግን እኔ ያለ ልጅ እሄዳለሁ። እንደውም ይሄ ኤሌዘር ምን ሊለኝ ነው አለ፣ ሊወርሰኝ ነው። እንደውም በቃ ይቅርብኝና ይሄኛውን ይስሐቅን እስማኤልን ምን በለው ባርከው፣ ያኛው ይቅር። እግዚአብሔር ደግሞ የተናገረው የማይታጠፍ አምላክ ስለሆነ ይሄንን እንዳልከው ምን እለዋለሁ አለ፣ እባርከዋለሁ። ነገር ግን ቃል ኪዳኔን የማደርገው እንደተናገርኩት አታ ሃሌሉያ የዛሬ ዓመት በምትወልደው ከልጅ ጋር ነው ወይንም ከልጅ ከይስሐቅ ጋር ነው አለ። እግዚአብሔር ቃሉን አያጥፍም። መሞገት እግዚአብሔርን ትችላላችሁ። እንደዚህ ብለህ ካልነበር፣ እንደዚህስ ብለህ አልነበር፣ ይሄ እየሆነ ያለው ምንድን ነው ስትሉት እግዚአብሔር ፈርቶ ዝም አይልም፣ ይመልሳል። ቃሉን አይቀይርም። ኦ እንዴት ነው ይሄ ነገር በዚህኛው መንገድ ይሄ ሰውዬ አረጀ፣ እቺም ሴትዮ ምናምን ብሎ እግዚአብሔር እንደውም አንዳንዶቻችሁ እግዚአብሔር walk ሲያደርግ አግኝቶ ነው ተአምራት የሚሰራባችሁ። Walk እያደረገ አብርሃም ደግሞ የመምሬ አድባር ዛፍ ስር ተቀምጦ ነበር ይላል። እንደዚህ ቁጭ ብሎ ይቆዝማል። ይሄው 24 ዓመት ሙሉ እግዚአብሔር ጠርቶኝ ከዘመዴ ከሀገሬ ወጥቼ እሱን ተከትዬ ያለ ልጅ እሄዳለሁ፣ ደግሞ ኤሊዘር አለ ሊወርሰኝ አለ ምናምን እያለ እየቆዘመ እያለ እግዚአብሔር ወደ ሰዶም walk ያደርጋል። ወደ ሰዶም እየሄደ ነው እኮ። እየሄደ walk ሲያደርግ አብርሃምን አየ። እዛ አብርሃም አየውና ጌቶች ሆይ አላወቀውም እግዚአብሔር ራሱ መሆኑን። እባክህ እንደው ግባ፣ ወደ ቤቴ ግባና እንደው የተወሰነ እፍኝ ዱቄት እንትን አለ እሱን በልተህ ትሄዳለህ ብሎ አስገባው ማለት ነው። በግድ በፊት ሞገስ ካገኘው እባክህ ግባ አለው። ሰው እግዚአብሔር ወደ እሱ ቤት አይደለም የመጣው፣ ወደ ሰዶም እየሄደ ነው። እዛ ገባ እግዚአብሔር። የዛሬ ዓመት አለው እግዚአብሔር ሚስት ሳራ ወንድ ልጅ ትወልዳለች። ሚስትየው ከውስጥ ሆና ክክክ ብላ ሳቀች። ይኸው እንዳልሽ ይስሐቅ ነው የምትይው አለ። ሳቅ ይሆናል አለ። ኢየሱስ ጌታ ነው። በቤታችሁ ሳቅ ይሆናል፣ ደስታ ይሆናል። ሐዘን ከቤታችሁ በጌታ በኢየሱስ ስም ይወገድ። ትንቢት እግዚአብሔር በሰው አፍ ሲናገር ማለት ነው። ሰው ሲያወራ ማለት አይደለም። አሁን ሰዎች ለምን ተጎዱ? ሰው ሲያወራ ሰምተው፣ ሰው አወራ፣ እግዚአብሔርን ቀደመ። እግዚአብሔር ከተናገረ፣ በሰው አፍ ካወራ ያደርጋል። ያልተነገረ ተናገረ ሰው፣ ያልተባለ አለ ሰው። ስለዚህ ሰዎች በቃ ታውቃላችሁ፣ በአዲስ ኪዳን እንደዛ ገጥሞ ያውቃል። ቃላቸው ትልልቅ ነገር ይናገራል ብሎ ማለት ነው። ነገር ግን እንደ አረፋ ናቸው ይላል። አረፋ ማለት ታውቃላችሁ? አረፋ እስቲ ሂድና አረፋ አሁን እንደዚህ ያው እኛ በሳህን ነው ምና አረፋ ግን እሱ ጻፊው ግን ሲጽፍ I think የእንትኑን አረፋ አይደለም፣ ባህር ላይ የሚደፈቅ አረፋ አለ። ማዕበል ሲነሳ ምናምን አሁን ሲማታ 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 ባህሩን ዳር ዳሩን ስትመለከት ትልቅ አረፋ ይነሳል። ያን ነው አረፋ። አሁን እየሰመጥክ እያለ፣ እየሰመጥክ ባህር ውስጥ እየሰመጥክ እያለ ያ ባህር ዳር ያለውን አረፋ ሊያዘው ብትል አትይዘውም። ቃላቸው የማይያዝ የማይጨበጥ ስለሆነ ነው ማዳን ያልቻለው፣ መፈወስ ያልቻለው፣ መባረክ ያልቻለው። ዛሬ የእግዚአብሔር ቃል ይውጣላችሁ። መንገዳችሁ የሚከፍት ቃል ይገናኛችሁ። ተአምራት በሕይወታችሁ የሚያደርግ የእግዚአብሔር ቃል ይምጣላችሁ በኢየሱስ ስም። ስለዚህ ትንቢት ማለት እንድትይዙ ስለምፈልግ ነው። ከፈለጋችሁ አንደኛ ብላችሁ ያዙት፣ ከፈለጋችሁ በፈለጋችሁት መንገድ ልትይዙ ትችላላችሁ። እግዚአብሔር በሰው አፍ ሲናገር ማለት ነው። ትንቢት ማለት የእግዚአብሔር ፈቃድ ማስፈጸሚያ ማለት ነው። የሰውን ፈቃድ አይደለም። የሰው ፈቃድ አይደለም የምንፈጽመው፣ የእግዚአብሔርን ፈቃድ ነው በትንቢት የምናስፈጽመው። በሰው ልብ ውስጥ ብዙ ሀሳብ አለች፣ የእግዚአብሔር ምክር ግን ምን ትላለች አለ። ነቢይ ማለት በሰው ልብ ውስጥ ያለውን ሀሳብ የሚናገር ሳይሆን የእግዚአብሔርን ምክር ነጥሎ የሚያወጣ ሰው ማለት ነው። ነቢይ ማለት ያ። በሰው ልብ ውስጥ ስንት ሀሳብ አለ? በጣም ብዙ ሀሳብ አለ። ሀሳባችሁን ሳይሆን ሀሳቡን የእግዚአብሔርን ምክር ሲነግራችሁ ሰው ያ ትንቢት ይባላል። ሀሳባችሁንማ እናንተም ታውቁታላችሁ አይደል? ሀሳባችሁ ምን ትሉታላችሁ? ታውቁታላችሁ። የማታውቁት ግን የእግዚአብሔር ምክር ከእናንተ ሀሳብ መካከል ግን የእግዚአብሔር ምክር አለች። ያችን የእግዚአብሔርን ምክር ነጥሎ አውጥቶ ከነገራችሁ እሱ ነቢይ ነው፣ እሱ ትንቢት ነው የሚባለው ማለት ነው። በጌታ በኢየሱስ ስም ይሄ ይሁንላችሁ። ሃሌሉያ። ታላቅ ሰራዊት ሆኖ የሆነ ሰው ይነሳል ዛሬ። እሺ፣ ትንቢት የሞተን ነገር ያስነሳል ብላችሁ ያዙት። ትንቢት የሚባለው ነገር ካለ ለሞተ ነገር ሕይወት ይሰጣል። ለንፋስ ተናገር አለውና ለንፋስ ተናገርኩኝ፣ ታላቅ ሰራዊት ሆኖ ምን አሉ አለ ተነሱ። ትንቢት የሚባለው ነገር የሞተ ነገር ካለ፣ ያለቀ የተቆረጠ ነገር ካለ እንደገና በሕይወት የማኖር የማቆም አቅም አለው፣ ጉልበት አለው። አራተኛ፣ ትንቢት የሌለን ነገር እንዳለ አድርጎ ይጠራል። የሌለን ነገር እንዳለ አድርጎ መጥራት ካልቻለ በራሱ ትንቢት አይደለም። የሌለን እንዳለ አድርጎ ይጠራል። በል እስቲ። ትንቢት ማለት እኮ መጽሐፍ ቅዱሳችሁን በጥንቃቄ ስታጠኑ የሚናገረው ይሄንን ነገር ነው። የሌለን ነገር ወደ መኖር የማምጣት ጉልበት አለው። ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 ጀምራችሁ እናንተ ስታነቡ ነቢዩ እንደዛ ነው የተናገረው። የለም ምድሪቷ ላይ ድርቅ አለ፣ ነገር ግን ነገ በሰማሪያ አይደለም። ሃሌሉያ። የለም። ለዛ ነው እኮ ያ ሰው እንዴት ሊሆን ይችላል? እግዚአብሔር የሰማይ መስኮት ቢከፍት እንኳን ይሄ ሊሆን አይችልም ብሎ ተናገረ ማለት ነው። ትንቢት ግን ማምጣት ይችላል። ሃሌሉያ። ያመጣል በሉ እስቲ። ትንቢት ከሁለት አቅጣጫ ያመጣል። አንደኛው ከዚህ ከተፈጠረው ዓለም ውስጥ በዝብዞ ያመጣል። የመበዝበዝ ጉልበት አለ። ይህን በደንብ ያዙ። ይበዘብዛል። ለምሳሌ እኮ ሰማርያ ተከባ ላይ በራብ ነው የተያዘችው። ሶርያውያኖች ከበዋታል። ነገር ግን ከዚህ ዓለም በዘበዘ። እነዛ አራቱ ለምጣሞች ሲሄዱ እግዚአብሔር ታላቅ ሰራዊት ኮቴ አሰማ አይደል? ካሰማ በኋላ ጥለው ሲሄዱ ከዚሁ ካለ ነገር በዘበዙ።
አይደል? ኢየሱስ ጌታ ነው። መበዝበዝ ይሁንላችሁ። የአሕዛብን ምርኮ አይፈልግም። አንዳንድ ሰው የሰው ንብረት፣ ኧረ የሰው የሰው ነው ይላል። የአሕዛብን እግዚአብሔር ራሱ ደግሜ አንድ ጊዜ ሰማይንና ምድርን አናውጣለሁ አለና በአሕዛብ ያለውን ብርና ወርቅ ወደ ቤቴ ምን እለዋለሁ አለ። እግዚአብሔር ራሱ በአሕዛብ ያለውን ነገር የመበዝበዝ ባህሪ ያለው ማለት ነው። እውነቴን እኮ ነው የምነግራችሁ። የእግዚአብሔርን ቃል ብርሃን ነው የምነግራችሁ። ከእግዚአብሔር side መሆን ነው የሚሻላችሁ። ትበዘብዛለህ ሲባል እበዘብዛለሁ እንድትሉ ማለት ነው። ከዚህ ዓለም ያስበዘብዛል። ሁለተኛው ከላይ ዓለም፣ ከእግዚአብሔር ዓለም፣ ከእግዚአብሔር world የማምጣት ጉልበት አለው ትንቢት። ኤልያስ አይደለም እንደዛ? እሺ፣ መልአኩ መጣና ኤልያስን የምትሄድበት ቦታ ሩቅ ነውና ተነሳና ብላ አለው። አይደለም? እንጎቻና በማሰሮ ውሃ ምን አለለታል? ማን ያቀረበለት? ስለዚህ እንጎቻ አለ፣ ማሰሮ አለ፣ ውሃ አለ ማለት ነው። መንፈሳዊ ዓለም ውስጥ አይደለም? መልአኩ ከሰው ቤት ሄዶ አመጣ። ይሄ ሁሌ ነው የምላችሁ እኔ ከሰው ቤት ሄዶ አላመጣም። አይደለም? ከእግዚአብሔር ዓለም ነው ያመጣው። ለእናንተ የሚያስፈልጋችሁ ነገር ሁሉ እግዚአብሔር ዓለም ውስጥ እንዳለ ማወቅ አለባችሁ። ያንን ሊያመጣላችሁ የሚችል ትልቁ ኃይል ግን ትንቢት ነው። ባዶ ነገራችሁን የመሙላት አቅም አለው። ከታመማችሁ የመፈወስ ጉልበት አለው። እግዚአብሔር ስሙ ይባረክ። ሃሌሉያ። በጌታ በኢየሱስ ስም ይሄ ይሁንላችሁ። ይሄ የትንቢት መንፈስ ይሄንን 2 ቀን እንግዲህ ይቀጥላል። በጣም ኃይለኛ ስለሚሆን ነው ይሄንን የምናገረው። አምስተኛ ትንቢት ያንጻል። በቃ ፈርሳችሁ ከሆነ፣ ተጎድታችሁ ከሆነ፣ አዝናችሁ ከሆነ የማነጽ ጉልበት አለው። ያንጻቸዋል ትንቢት። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ሲናገር ትንቢት ለማነጽ፣ ለምክር እና ለማጽናናት ይጠቅማል ይላል። ትንቢት የሚባለው ነገር ያንጻል፣ ያጽናናል፣ ደግሞም ይመክራል። እግዚአብሔር ስሙ ይባረክ። እነዚህ ነገሮች በጥንቃቄ መያዝ ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ይህንን በደንብ ማየት ትችላላችሁ። ትንቢት ባዶ ነገርን ይሞላል ብያችኋለሁ። ትንቢት ድልን ይሰጣል።